ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር፣ ካህናት፣ ላይካነ ምስጢር፣ ዲያቆናት፣ ዘማሪያን፣ በዚህ በተቀደሰ ስፍራ የተሰበሰባችሁ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች በልዑል እግዚአብሔር ስም እንደምን አደራችሁ? እንኳን ለአዲሱ ዓመት እንዲሁም ለታላቁ ጻድቅ ለሰማዕቱ ለቅዱስ ዮሐንስ ዓመታዊ ክብረ በዓል አደረሰን አደረሳችሁ። እንግዲህ ክቡራን አባቶቻችን አሉ፣ ሊቃውንተ ቤተክርስቲያንም አሉ። ትምህርቱን በሚገባ ይሰጧቸዋል፣ ያስተምሯቸዋል። ነገር ግን ሁል ጊዜ ከኔ ጋር እንደምናደርገው የምናስታውሳችሁ መርሃ ግብር ስላለን በዛሬው ዕለት የምናስታውሳቸው የምናስባቸው ቅዱሳን አሉ። ከነዛ ውስጥ ይልቅ በዛሬው ዕለት ለመሰብሰባችን ምክንያት የሆነው መጥምቀ መለኮት ቅዱስ ዮሐንስ ዓመታዊ ክብረ በዓሉ ስለሆነ ትንሽ ስለ ቅዱስ ዮሐንስ ተነጋግረን ስለትና አስራት ካለ ሰብስቤ ከዛ ታቦተ ሕጉ ይወጣል፣ እኛን ይባርከናል። ያንን ከጨረስን ካበቃን በኋላ ደግሞ ታቦቱ ወደ መንበረ ክብሩ ከተመለሰ በኋላ እንደምታውቁት ያስለመድናችሁ የመጥምቀ መለኮት የቅዱስ ዮሐንስ ሰፊ ዝክር አለ። በረከቱን ቀምሳችሁ ተባርካችሁ ትሄዳላችሁ። አምላክ ቅዱስ ዮሐንስ ከሁላችን ጋር ይሁን። ርዕሰ አደውመት ለቅዱስ ዮሐንስ ዓመታዊ ክብረ በዓልም አድርሶናል። በእውነት እግዚአብሔር አምላካችን የተመሰገነ ይሁን። ትናንትና አዲስ ዓመት ነበር አይደል? ይህንን ዓመት በደስታ ተቀብለናል። ነገር ግን ብዙዎች ይህንን ዓመት በሕመም በበሽታ በሞት ተቀብለው በየቤቱ የሚያዝኑ፣ በበሽታ የሚተክዙ፣ በሕመም የሚሰቃዩ ብዙ ወገኖቻችን አሉ። እነሱንም ልናስባቸው ልናስታውሳቸው ይገባል። እግዚአብሔር ከሁላችን ጋር ይሁን። በዚህ በማቴዎስ ወንጌል በምዕራፍ 14 ቁጥር 10 ላይ ያለውን ኃይለ ቃል አብረን እንላለን። የዮሐንስን ራስ በሉ በወህኒ አስቆረጠው። የዮሐንስን ራስ በወህኒ አስቆረጠው። ይሄ ነው የበዓሉ የመሰባሰባችን ዋና ምክንያት። እጅግ በጣም የምናከብረው የምንወደው ጌታችን መድኃኒታችን ኢየሱስ ክርስቶስን ለማጥመቅ የበቃው በዚህም መጥምቀ መለኮት የተባለው ነቢይ፣ ካህን፣ ጻድቅ የብሉይ ኪዳን ማካተቻ የአዲስ ኪዳን መባቻ ወይም የብሉይ ኪዳን ማብቂያ የአዲስ ኪዳንም መካከለኛውና መጀመሪያው የሆነው መጥምቀ መለኮት ቅዱስ ዮሐንስ በዛሬው ዕለት መስከረም 2 አንገቱን በሰይፍ ተቆርጦ ሰማዕትነትን የተቀበለበት ታላቅ ቀን ነው። ከመጥምቀ መለኮት ከቅዱስ ዮሐንስ አበይት በዓላት ከምናከብራቸው አንዱ ይሄ ነው። እንደምታውቁት ትናንት መስከረም 1 ነው። ለእኛ ለኃጥአን መድኃኒት እንዲሆን ተስፋ እንዲሆን በቅዱስ ዮሐንስ በኩል ከእግዚአብሔር እንድንገናኝ መንግሥተ ሰማያትን እንድንወርስ መጥምቀ መለኮት ቅዱስ ዮሐንስ ከገባበት እንድንገባ የእሱን ክብርና ጸጋ እንድንወርስ ጌታችን መድኃኒታችን ኢየሱስ ክርስቶስ በትላንትናው ዕለት መስከረም 1 ቀን በኪሩቤል ዙፋን ላይ ተቀምጦ ሱራፌል እያመሰገኑት እያጠኑት ቅዱሳን መላእክት ቅዱስ ቅዱስ እያሉት እናቱን ድንግል ማርያምን አስከትሎ ቅዱሳን ነቢያት፣ ጻድቃን፣ ሰማዕታት፣ ሐዋርያት ሁሉም ጌታችን መድኃኒታችን ኢየሱስ ክርስቶስን ተከትለው በትላንትናው ዕለት ወደ መጥምቀ መለኮት ወደ ቅዱስ ዮሐንስ በክብር መጥተዋል። ቅዱስ ዮሐንስ መስከረም 1 ቀን ዓመታዊ ክብረ በዓሉ ነው። መስከረም 2ም ዓመታዊ ክብረ በዓሉ ነው። መስከረም 1 ቀን ቃል ኪዳን የተቀበለበት ቀን ነው። በዛሬው ዕለት ደግሞ መስከረም 2 ቀን ሰማዕትነትን የተቀበለበት ቀን ነው። በይሁዳ የነገሰ ሄሮድስ የሚባል ገድለ ዮሐንስ እንደሚነግረን እጅግ በጣም ጨካኝ፣ ክፉ እንዲሁም ገድሉ ሕግ አፍራሽ እያለ ይጠራዋል። ሕግን የሚያፈርስ እግዚአብሔርን የሚገዳደር እጁ በደም የጨቀየ ግፈኛ ንጉሥ ነበረ። ሄሮድስ በይሁዳ በነገሰበት ዘመን መጥምቀ መለኮት ቅዱስ ዮሐንስ በጾም በጸሎት በስግደት ተወስኖ ጌታውን መድኃኒቱን ኢየሱስ ክርስቶስን በጽኑ ተጋድሎ ያገለግለው ነበረ። በበረሃ መንኖ በእውነት የጣሜ ላመ ሳይበላ እንደ ቅዱሳን መላእክት ቅዱስ ቅዱስ እያለ እግዚአብሔርን ያመሰግን ነበረ። ታዲያ አንድ ነገር ተፈጠረ። ለቅዱስ ዮሐንስ ለመሞቱ ምክንያት የሚሆን አንድ ነገር ተፈጠረ። ሄሮድስ ፊልጶስ የሚባል ወንድም አለው። ፊልጶስ ደግሞ ሄሮድያዳ የምትባል ሚስት አለችው። ይህ ንጉሥ ከዕለታት አንድ ቀን የፊልጶስን ሚስት ቁጭ ብላ ሲያያት እጅግ በጣም መልከኛ ነበረችና በስጋ ተመኛት፣ በፍትወትም አሰባት። ለራሱ በቤተ መንግስት ሚስት አለው፣ ብዙ የተትረፈረፉ ቁባቶች አሉት። ነገር ግን የወንድሙን ሚስት በስጋ ተመኛት። መመኘትም ብቻ ሳይሆን አማለላት። ከዛ በኋላ ሁለቱ በዝሙት ወደቁና ረከሱ። በዚህ ጊዜ ፊልጶስ እጅግ በጣም አዘነ። ንጉሱም በድፍረት በትዕቢት ሰማይ አይታረስ ንጉሥ አይከሰስ ብሎ የራሱን የወንድሙን ሚስት በግፍ ነጠቀ። ይገርማችኋል። መጥምቀ መለኮት ቅዱስ ዮሐንስ በበረሃ ሆኖ ማንም ሳይነግረው መንፈስ ቅዱስ ገልጾለት ንጉሱ ሄሮድስ የሚሰራውን ግፍና በደል በወንድሙ ላይ የሰራውን ተመለከተ። ከዛ በኋላ ዝም ለማለት አልቻለም። ይልቁንም ምናልባት ልብ አግኝቶ ቢመለስ የዚህን የምስኪን ሰው ሚስት ቢመልስለት ብሎ በበረሃ በስጋ ተቀምጦ በነፍሱ ግን በሄሮድስ ቤተ መንግስት መጥቶ ሄሮድስን ይገስጸው ነበረ። ሁለቱ ዝሙት ሲሰሩ መጥምቀ መለኮት ቅዱስ ዮሐንስ በበረሃ በአካለ ስጋ ቁጭ ብሎ በሄሮድስ ቤተ መንግስት በነፍስ መጥቶ ሄሮድስ ሆይ እነሆ የወንድምህን የፊልጶስን ሚስት ልታገባ አይገባህም፣ ሚስቱን መልስለት እያለ ይነግረዋል። በዚህ ሰዓት ሄሮድስ ጨነቀው። ሄሮድያዳም ግራ ገባት። የሚሰሩት በደልና ኃጢአት ነው። ነገር ግን የዝሙት ፍቅር ልቦናቸውን ደፈነው፣ አይነ ልቦናቸውን ከለለው። ቅዱስ ዮሐንስ ዝም ማለት አልቻለም። በተደጋጋሚ በአካለ ነፍስ እየመጣ ሄሮድስንና ሄሮድያዳን ይገስጻቸዋል፣ ይመክራቸዋል። ሊሰሙት አልቻለም። ይልቁንም ዘማ እጅግ በጣም የከፋች ሄሮድያዳ ከዕለታት አንድ ቀን ሁለቱ ተኝተው በነበረበት ሰዓት ልክ ሊተኙ ሲሉ አጠገባቸው እንዳለ ሰው የዮሐንስ ድምፅ መጣና ሄሮድስ ሆይ የወንድምህን የፊልጶስን ሚስት ልታገባ አይገባም፣ መልስለት አለው። በዛን ሰዓት ሄሮድያዳ ብስጭት ብላ ይሄማ የዛ የአስማተኛው የዮሐንስ ድምፅ ነው አለች። እንደው አያሳዝንም? አስማተኛ ዮሐንስ ነው፣ እሷ ናት፣ እሷ ናት አይደል? አዎ፣ ክፉ ነገር የምትሰራው እሷ ናት። ያንን የመሰለ ጻድቅ ይሄ ድምፅ የዛ የአስማተኛ ዮሐንስ ይመስላል ብላ ተናገረች። ዮሐንስ ግን አልተዋቸውም። በደላቸውን ግፋቸውን እያየ ምናልባት እግዚአብሔር ልብ ቢሰጣቸው ቢመለሱ ብሎ መገሰጹን አልተወም፣ ማስተማሩን አልተወም። እነሱ ግን ከመመለስ ይልቅ በክፋታቸው፣ በኃጢአታቸው፣ በዝሙታቸው ገፉበት። በኋላ መጥምቀ መለኮት ቅዱስ ዮሐንስ ጊዜው ሲደርስ ከበረሃ ወጥቶ ወደ ከተማ ገባ። በኢየሩሳሌምም በይሁዳም እየዞረ እነሆ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ያስተምር ጀመረ። ብዙዎች የመጥምቀ መለኮት የቅዱስ ዮሐንስን የንስሐ ትምህርት እየሰሙ ልባቸውን እየሰበሩ ከእግዚአብሔር ጋር ታርቀው ወደ እግዚአብሔር መመለስ ጀመሩ። ንስሐም የገቡት ቅዱስ ዮሐንስ ጋር እየመጡ አጥምቀን ይሉታል። ቅዱስ ዮሐንስም ለንስሐ የሚያበቃ ጥምቀት ያጠምቃቸው ነበር። በዚህ ጊዜ ቅዱስ ዮሐንስ ስምና ዝናው በይሁዳ በኢየሩሳሌም ሁሉ ስሙ ከፍ ከፍ አለ፣ ተነሳ። ከዛ በኋላ የዮሐንስ በጎ ነገር ወደ ቤተ መንግስት ተሰማ። በዛን ሰዓት ይገርማቸዋል፣ ገድሉ እንደሚናገር ዮሐንስ በይሁዳ በሚያስተምርበትና በሚያስጠምቅበት ሰዓት ሄሮድያዳ ሰማችና እጅግ በጣም ተደሰተች ይላል። የተደሰተችው ለበጎነት ሳይሆን ለክፋት ነው። ከዛ በኋላ ለሄሮድስ እንዲህ አለችው፣ እነሆ በበረሃ ወታደሮች ልከን ስንፈልገው ያጣነው ዮሐንስ በከተማ ያስተምራል፣ ሰውንም ያጠምቃል። ስለዚህ ያዘው፣ ግደለው አለችው። ንጉሱን ክፉ ምክር መከረችው። ዛሬም እንደዚህ ነው አይደለ? ግደለው ነው አይደለ የምንሰማው አይደል? አዎ፣ ይሄ እኮ ቀይ እኮ ነው። ከዛሬ 2000 ዓመትም ሰዎች እንዲሉ ነበረ። እነ ቅዱስ ዮሐንስ በነበሩበትም ዘመን ግደለው ነው የሚባለው። ከዛ በኋላ ቅዱስ ዮሐንስ አገልግሎቱ እየሰፋ ሲሄድ ብዙ ሰዎች ይከተሉታል፣ ብዙ ሰዎች ይሰሙታል። ሄሮድስ የሄሮድያዳን ክፉ ምክር ከሰማ በኋላ ዮሐንስን እፈራዋለሁ አለ። ምን አደርገዋለሁ አለ? እፈራዋለሁ። ምክንያቱም እሱ ነብይ ነው፣ እሱ ካህን ነው። ሕዝቡ ያከብሩታል፣ ሕዝቡ ይከተሉታል። የእግዚአብሔር ሰው ስለሆነ እሱ ላይ አንድ ነገር ለማድረግ እጅግ በጣም እፈራለሁ ብሎ ነገራት። እሷ ግን አሁንም ልትሰማ አልቻለች። መጥምቀ መለኮት ቅዱስ ዮሐንስን የምትገድልበትንና የሚገደልበትን ነገር ብቻ በየዕለቱ ታስባለች፣ በየቀኑ ታሴራለች። ቅዱስ ዮሐንስ ላይ ትዝታለች። በኋላ ይገርማቸዋል። እንደው ትምህርቱን ላሳጥርና አሁንም ከዕለታት አንድ ቀን ሄሮድስና ሄሮድያዳ ተኝተው ሳለ ሄሮድስ እንዲህ አላት፣ እነሆ በዚህ ምድር ካንቺ በላይ የምወደው እንደሌለ ታውቂያለሽ። እጅግ በጣም አከብርሻለሁ፣ እወድሻለሁ። ነገር ግን ያ ነቢይ የሚባለው ዮሐንስ ግን እረፍት ነሳን፣ እሱ እያለ ሰላም አላገኘንም ብሎ ነገራት። ይሄማ ምን ችግር አለው? መስከረም 2 ቀን ያንተ የልደት በዓል ነው። በዚህም ጊዜ ዮሐንስን በሌሊተ ቀን ብትገድለው፣ አንገቱን ብታስቆርጠው እኛም ሰላም እንለዋለን፣ እሱም ይሞታል፣ እንገላገለዋለን ብላ አሰበች። ከዛ በኋላ ማሴር ጀመረች። ይገርማችኋል፣ መጥምቀ መለኮት ቅዱስ ዮሐንስ የተገደለበት ወይም አንገቱን የተቆረጠበት ቀን በሄሮድስ በልደቱ ቀን ነው። የሄሮድስ የልደቱ ቀን ደረሰ። ከዛ በኋላ በይሁዳ ያሉትን በሰማርያም በኢየሩሳሌም የሚገዙለትን መኳንንቱን መሳፍንቱን ሰበሰበና መስከረም 2 ቀን ልደቴን አክብሯል። ከዛ በፊት ግን ሄሮድያዳ ምን አለች? እነሆ አሁን ሕዝቡ እንደው የፊልጶስን ሚስት ነጠቀ እያለ ዮሐንስን ስብከት እየሰማ እየነቀፈን ነው። ስለዚህ ምን እናድርግ ሲባል የራሷን ባል ችግር የለውም ፊልጶስን ግደለው፣ እሱ ከሞተ በኋላ ስንጠየቅ ስለ ሞተ ነው ያገባኸኝ ትላለች። ያንን ምስኪን ሰው እንደገና አስገደለች። አልበቃ ብሏት ደግሞ ወደ ዮሐንስ መጣች። ይገርማችኋል፣ ጳጉሜ 3 መጥምቀ መለኮት ቅዱስ ዮሐንስን ሄሮድያዳ አስያዘችው፣ እስር ቤትም አስገባችው። ከዛ ለወታደሮቹ ትእዛዝ ሰጠች። ዮሐንስን አለች ነፍሱ ከስጋው እስኪለይ ድረስ አሰቃዩት፣ መከራ ብሉት፣ መከራውን አጽኑበት ብላ በዮሐንስ ላይ ቀጭን ትእዛዝ ሰጥታ ሄደች። ከዛ በኋላ የእስር ቤት ጠባቂዎቹ ቅዱስ ዮሐንስን ማሰቃየት፣ መከራ ማብላት ጀመሩ። በኋላ ቀኑ ደረሰ። ልክ መስከረም 2 ቀን ቅዱስ ዮሐንስ በእስር ቤት ይሰቃያል። ሄሮድስ ደግሞ በዛሬው ዕለት ልደቱን ያከብራል። በዚህን ሰዓት የሄሮድያዳ ልጅ ወለተ ሄሮድያዳ የምትባል ለንጉሱ በልደቱ ቀን በግብዣው በደስታው ቀን ዘፈን ዘፈነችለት። ንጉሱንም ደስ አሰኘችው፣ ልቡንም አፍነከነከችው። ከዛ በኋላ ንጉሱ በወለተ ሄሮድያዳ ልጅ ዘፈን ተደስቶ እነሆ የፈለግሽውን ነገር ለምኝኝ እሰጥሻለሁ፣ እነሆ የመንግስቴን እንኳን እኩሌታ ቢሆን ለአንቺ እሰጥሻለሁ አላት። ያቺም ሕፃን ልጅ ሰማችና ንጉሱን ቆይ እስቲ እናቴን አማክሬ ልምጣ አለች። ወደ ሄሮድያዳም ሄደች። ንጉሱ የመንግስቱንም እኩሌታ ቢሆን እሰጥሻለሁ ብሎ በዘፈን ተደስቷል። ምን ልበለው አለች። ዮሐንስን ምን ለማድረግ ትፈልግ ነበር? ለመግደል ትፈልግ ነበር አይደል? ምክንያት አገኘች። ከዛ በኋላ ልጄ ሆይ እኔ ንጉስ ሚስት ነኝ፣ ንግስት ነኝ፣ አንቺም የንግስት ልጅ ነሽ። አይደለም የመንግስቱ እኩሌታ ሙሉን መንግስት ማን ይነሳናል? የኛ አይደለም እንዴ? ይሄ ቀላል ነው። ነገር ግን የመጥምቀ መለኮት የቅዱስ ዮሐንስን አንገቱን አስቆርጠ በወጭት አድርገ ስጠኝ ብለሽ ጠይቂው አላት። የክፋቷ ክፋት። በኋላ ሄደች፣ ሕፃኗም ለንጉሱ ነገረችው። ቀድሞ ምሎላታል። መኳንንቱ መሳፍንቱ ፊት ይህንን ስትናገር ንጉሱ ደነገጠ፣ ተናወጠ። የተቀመጠበት ዙፋን ብርክ ብርክ አስደረገው፣ ፈራ። የፈራው ግን ስለ ቅዱስ ዮሐንስ ብሎ ሳይሆን መሐላውን እንዳይሽር ብሎ ነው። ቀድሞ ቢያዝንለት አያሳስረውም ነበር አይደል? አያሳስረውም ነበር። ከዛ በኋላ ወታደሮችን ልኮ ሂዱና የመጥምቀ መለኮት የቅዱስ ዮሐንስን ራሱን በሰይፍ አስቆርጣችሁ እኔ በምበላበት ወጭት ወይም ደግሞ ሰሃን አድርጋችሁ የቅዱስ ዮሐንስን ራስ አምጡልኝ ብሎ አዘዛቸው። ይገርማችኋል። ወታደሮቹ እሳት የላሱ ሰይፎችን ይዘው ሲሄዱ መጥምቀ መለኮት ቅዱስ ዮሐንስ እንደነገርኳችሁ መስከረም 1 ሞቱን አውቆ ሕይወቱ በሰማዕትነት እንደሚጠናቀቅ ተረድቶ ቀድሞ ቃል ኪዳን ስለተቀበለ በጸጋ አወቀና ወታደሮቹ ሲመጡ ቅዱስ ዮሐንስ አንገቱን መሰስ አድርጎ በእስር ቤት ውስጥ አውጥቶ ሰጣቸው። በዛን ሰዓት እነዛ ጉልበተኞች ሰይፍ የታጠቁ ወታደሮች የቅዱስ ዮሐንስን አንገት ቆረጡት ይላል። በዛን ሰዓት አንገቱ ከሰውነቱ ላይ ወደቀች ወደ መሬት፣ የቀረው በድኑ ደግሞ መሬት ላይ ወደቀ። ያንን የቅዱስ ዮሐንስን አንገት በወጭት አድርገው ለሄሮድስ ሰጡት። ሄሮድስ ለሁለት ሄሮድያዳ ልጅ ለሕፃኗ ሰጠ። ያቺ ሕፃን ደግሞ ወሰደችና የቅዱስ ዮሐንስን አንገት ተቀብላ ለእናቷ ሰጠች። እናትየው ደግሞ ተቀበለችና የቅዱስ ዮሐንስን አንገት ወደ መኝታ ቤቷ ገባች። የቅዱስ ዮሐንስን አንገት በወጭት ይዛ እየተመለከተች ትዝትበት ነበር ይላል። አንገቱ ተቆርጦ ሞቶ እንኳን አልረካችም። ደሙ ፈሶ እንኳን አልተደሰተችም። ቅዱስ ዮሐንስ ግን አንገቱ ተቆርጦ ዓይኑ እንደ ፀሐይ ያበራል፣ ፊቱ እንደ ግርማ ያስፈራል ይላል። እጅግ በጣም ፊቱ በብርሃን ተሞልቶ ነበረ። ወደ ቤቷ ወደ መኝቷ ገባችና እነሆ ስንት ዓመት ስትዘልፊኝ ስትሰድቢኝ የነበርሽ አንደበት እነሆ ዛሬ ምላስሽን እቆርጣለሁ። ስንት ዓመት ስትሰድቢኝ የነበርሽ ራስ ሆይ ራስሽን ነጭቼ ጺምሽንም ገነጣጥዬ የእግሬ መረጋገጫ አደርጋለሁ ብላ የተቆረጠውን የቅዱስ ዮሐንስን አንገት በጥፊ ልትመታ ስትል እግዚአብሔር በኪነ ጥበቡ ለቅዱስ ዮሐንስ በተቆረጠው አንገቱ ላይ ከግራና ከቀኝ ሁለት ክንፍ አወጣለትና የቤተ መንግስቱን ግንብ ለሁለት ሰንጥቃ የቅዱስ ዮሐንስ ራስ በራ ሄደች ይላል። ከዛ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ያስተምር ነበረና ሄዳ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰገደች። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆረጠውን የቅዱስ ዮሐንስን አንገት እቅፍ አደረገና እፍ አለባት። እነሆ መንፈሴ በአንቺ ላይ አሳድሬአለሁ፣ ክንፈ ጸጋ ሰጥቼሻለሁ። ዓለምን ዞረሽ ገና 15 ዓመት ታስተምሪያለሽ አላት። ከዛ ለእናቱ ለድንግል ማርያም ሰጣት። እመቤታችን የቅዱስ ዮሐንስን የተቆረጠ አንገቱን ያዘችና ምርር ብላ አለቀሰች ይላል። እነሆ አባትህ ዘካርያስ አንተ እንዳትሞት ብሎ ነው በቤተ መቅደስ አንተን ደብቆ ራሱን አሳልፎ ሰጥቶ በሰይፍ ተቆርጦ እንዳንተ የሞተው። አባትህ ይህንን ቢያይ እንዴት ብሎ ያለቅስ ይሆን? በመካንነት ለረጅም ዓመት ኖራ ወልዳ አቅፋ ተሰዳ በበረሃ አንተን ያሳደገች ቅድስት ኤልሳቤጥ ይህንን የተቆረጠውን አንገትን ብታይ እንዴት ታለቅስ ይሆን እያለች የቅዱስ ዘካርያስን የቅድስት ኤልሳቤጥን ለቅሶ እያሰበች እመቤታችን ድንግል ማርያም አለቀሰች ይላል። ቅዱስ ዮሐንስ እንደዚህ አይነት ታላቅ ሰማዕት ነው። ከዛ በኋላ የቅዱስ ዮሐንስ አንገት ክንፍ አውጥታ በረረች። ሕዝቡም በይሁዳ የቅዱስ ዮሐንስን አንገት ተመለከቱ፣ እግዚአብሔርንም እንዲህ እያሉ አመሰገኑ ይላል። እነሆ አንገት ተቆርጦ መሬት ሰውነቱ ወድቆ፣ ነገር ግን አንገት ክንፍ አውጥታ እየበረረች የምታስተምር አንገት እጹብ ድንቅ ናት እያሉ እግዚአብሔርን አመሰገኑት። በዚህ በመጽሐፈ ምሳሌ ምዕራፍ 10 ቁጥር 6 ላይ በረከት በጻድቅ ራስ ላይ ነው በሉ እስኪ። በረከት በጻድቅ ራስ ላይ ነው፣ የኃጥአን አፍ ግን ይከደናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በረከቱን በማን ራስ ላይ ያደረገው? በቅዱስ ዮሐንስ ራስ ላይ ያደረገው። ከዚያ በኋላ የቅዱስ ዮሐንስን ራስ ያስቆረጠች ሄሮድያዳ በቤተ መንግስቷ በቤተ መኝቷ ቁጭ እንዳለች እግዚአብሔር ቀሰፋት። መሬት ተከፈተችና ሄሮድያዳን ዋጠቻት። ከአንገቷ በታች መሬት ውስጥ ነው፣ ከአንገቷ በላይ ደግሞ ወደ ላይ ነው። ይህንን ወታደሩ ሲያይ ደነገጠና እፍፍ አድርጎ ሊይዛት ሲል ግራና ቀኝ ትከሻዋ እንደተለበለበ ግንድ ሆኖ ተነቅሎ የወታደሩ እጅ ላይ ቀረ ይላል። እግዚአብሔር ፈረደ። ከዛ በኋላ ወታደሩ ደነገጠና ይሄ ሁሉ ሲሆን ሄሮድስና መኳንንቱ መሳፍንት ሁሉ አላዩ። ይበላሉ፣ ይጠጣሉ፣ ይደሰታሉ። ያ ወታደር ሕዝቡን ሲያይ በቤተ መንግስት ውስጥ ፈርቶ ተንቀጥቅጦ የተቆረጠውን ሁለቱን የሄሮድያዳን እጆች ይዞ ደብቆ ለንጉሱ እነሆ ንጉሥ ሆይ ሺህ ዓመት ንገስ፣ በቤተ መንግስት ውስጥ ታላቅ ቁጣና መቅሰፍት መጥቷል። ቅዱስ ዮሐንስን አንገቱን በማስቆረጥ ሚስት እንዲሆናለች ብሎ ነገረው። ውሸታም አለው። አባይን በምስክር ይረቱታል ብሎ ሁለቱን እጆች አወጣና የሄሮድያዳን ሲያሳየው ንጉሱ ደነገጠ። ብድግ ብሎ ተነስቶ ሲሄድ መሬት ተሰንጥቃ ውጣታለች። ይገርማችኋል። ወታደሮቹን ምን አላቸው? ይህ ሁሉ መከራ ሲደርስባት መሬት ተከፍታ ስትውጣት የት ነበራችሁ ብሎ ተቆጣና የሄሮድያዳን እጅ ይዞ የመጣውን ወታደር በሰይፍ አንገቱን ቆረጠው፣ የራሱን ገበና ለመሸፈን። ከዛ በኋላ ገድሉ ምን ይላል? ሰይጣን በሁለተ ሄሮድያዳ ልጅ አደረባት፣ ሕሊናዋን አሳታት፣ ልቦናዋንም አሳጣት። ከዛ በኋላ አበደች፣ የቤተ መንግስቱን ዕቃ ጨረሰች፣ ራሷን መቆጣጠር አቃታት። ቤተ መንግስቱ ተናወጠ። በኋላ ሄሮድስ መኳንንቱ መሳፍንቱ ፊት ነውሬን ሸፍኑልኝ፣ ደብቁልኝ አለ። ይገርማችኋል። የሚታይ ነገር አለ? ምን ይደበቃል? የእግዚአብሔር ቁጣ ይደበቃል? እግዚአብሔር ያመጣውን ማን ይሸፍናል? ማንም። እሱ ያምጣው፣ ካመጣው ማንም አይመልሰውም። ሄሮድስም ላሳጥርላችሁና ቅዱስ ዮሐንስ ላይ ግፍ በመፈጸሙ አንገቱን ለሴት ብሎ በማስቆረጡ እግዚአብሔር ሄሮድስንም ቀጣው ይላል። ከዛ እሱም ታመመ። ያቺ የቅዱስ ዮሐንስን ራስ በወጭት አምጥታ የሰጠች የሁለት ሄሮድያዳ ልጅን ራሱ ሄሮድስ በሰይፍ ቆረጣት፣ ደም ተኮሳትና ሞተች። በኋላ እሱ ታመመ። የበላይ አካሉ ቄሳር እሱንም ልክ ቅዱስ ዮሐንስን እንዳሰረው ሄሮድስም እስር ቤት ገባ፣ ታሰረ በልደቱ ቀን። ከዛ በኋላ ታመመ። ክፉ ደዌ እግዚአብሔር አመጣልን። በዚህ በመጽሐፈ ዜና መዋዕል በምዕራፍ 21 ቁጥር 18 ላይ ከዚህ በኋላ እግዚአብሔር በማይፈወስ ደዌ አንጀቱን ቀሰፈው ተብሎ እንደተጻፈ እግዚአብሔር ሄሮድስን ቀሰፈው። ከዛ በኋላ ተልቶ ሸቶ የራሱን ስጋ እንደ ውሻ እየበላ እየነጨ ፈንድቶ ሞተ ይላል። ይህ ሁሉ ግፍ ስላደረገ እግዚአብሔር ለቅዱስ ዮሐንስ ፈረደለት። አዎ፣ በዚህ በሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ እላችኋለሁ ፈጥኖ ይፈርድላችኋል። ምን ያደርግላችኋል? ፈጥኖ ይፈርድላችኋል። እግዚአብሔር ለቅዱስ ዮሐንስ አልፈረደም? ፈረደለት። ከዛ በኋላ ይህንን ግፍ የሰሩት ሄሮድስም ሚስት ተብዬዋም ልጆቿም ሞቱ፣ መንግስቱም ተሻረ። ዮሐንስ ግን ቃል ኪዳን ተቀብሎ ለእኛ ለኃጥአን ተረፈ። በዛሬው ዕለት ቅዱስ ዮሐንስ አንገቱን ተቆርጦ ሰማዕትነት በ47 ዓመቱ የተቀበለበት ቀን ነውና በእውነት እግዚአብሔር አምላካችን የቅዱስ ዮሐንስን በረከት ያሳድርብን። ስለ ቅዱስ ዮሐንስ ብሎ ይቅር ይበለን ይማረን። እንደምታውቁት ዝክር አለ። እኛም ቅዱስ ዮሐንስ በእውነት አንገቱን ተቆርጦ ደሙን ስላፈሰሰ እንደው ያንስበታል ብለን ለቅዱስ ዮሐንስ ልጆችና ወዳጆች 3 በሬ አርደን ከ5000 ያላነሰ እንጀራ አስጋግረን ወደ 178 ዳቦ አስመጥተን ከ6 ከ7 በርሜል በላይ ብርዝ አዘጋጅተን እናንተን ነው የምንጠብቀው። የምትበሉት አጥታችኋል ብለን አይደለም። እቤት ብትሄዱ የተሻለ ትበላላችሁ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ አንድ ሰው ስጋና ደሜን መቀበል እንኳን ባይመቸው ባይሆንለት፣ እነሆ ዝክር ከተደረገበት መታሰቢያ ከተደረገበት ቦታ ሄዶ የአንተን በረከት ቢበላ ቢያጣ እንኳን ፍርፋሪውን እንኳን ቢቀምስ እኔ ኢየሱስ ክርስቶስ ቃሌ አይታበልም፣ እንደ ስጋዬና ደሜ እቆጥርለታለሁ፣ የስጋና የደሙን በረከት እሰጠዋለሁ። ዝክርን የበላ ዘሩን ቆጥሬ እስከ 55 ትውልድ ድረስ እምርልሃለሁ። ያለ ወቀሳ ያለ ከሰሳ ሰተት ብሎ ገነት መንግስተ ሰማያት ይገባል፣ ካንተ ጋር በክብር ይኖራል ብሎ ቃል ኪዳን ስለሰጠው ዝክሩን ስትበሉ ኃጢአታችሁ ተደምስሶላችሁ የስጋው ደሙን በረከት አግኝታችሁ 55 ትውልድ አስምራችሁ ነውና የምትሄዱት። ርዕሰ አውደ ዓመት መጥምቀ መለኮት ቅዱስ ዮሐንስ መስከረም 2 ቀን ሰማዕትነት የተቀበለበት ቀን ስለሆነ ይህንን በረከት በስሙ አዘጋጅተንላችኋል። እግዚአብሔር የቅዱስ ዮሐንስን በረከት ለሁላችን ያሳድርብን። ወስብሐት ለእግዚአብሔር።